ሰላም ጤና ይስጥልኝ ውድ የዳን ቲዩብ ተከታታዮች፣ እንደምን ሰነበታችሁ? ዛሬም ያው Mathematik ይዤላችሁ ቀርቤያለሁ። በዋናነት ያው ጀርመንኛውም ጋር አተኩረን ግን የተወሰኑ ደግሞ maths ም እናያለን ማለት ነው። በዋናነት የተወሰኑ ቃላቶችን እንማማራለን። እንግዲህ እስከ መጨረሻው አብራችሁን ቆዩ። በጣም ጥሩ። ዛሬ እንግዲህ የ maths part የሆነውን ጊኦሜትሪ የሚለውን ይሆናል በጋራ የምናየው። ያው ጊኦሜትሪ ስለተለያዩ ቅርጾች፣ ይዘቶች የምንነጋገርበት ይሆናል ማለት ነው። ሁለትና ሶስት dimension ያላቸው ነገሮች ላይ የምንነጋገር ይሆናል። ስለዚህ አሁን እዚህ ጋር ያስቀመጥኳቸው vocabulary ዎች አሉ። እያንዳንዱን እናያቸዋለን። እና ጊኦሜትሪ አሁን ጂኦሜትሪ ነው የምንለው አይደለ? በእንግሊዝኛ ወይም በአማርኛም ስናወራ ያው ጊኦሜትሪ ነው በጀርመኛ የሚለው die Geometrie። እና እነዚህን ቃላቶች አሁን በደንብ እናያለን። Länge፣ die Länge፣ Länge ማለት እርዝመት ማለት ነው። ለምሳሌ አንድ ምሳሌ በሰጣችሁ እዚህ ጋር አሁን አለ። እዚህ ጋር አሁን ይሄ እርዝመቱ ወይም length የምንለው በእንግሊዝኛ ማለት ነው። እሱ die Länge ይባላል። Die Länge ለምሳሌ አሁን ይሄን Seite፣ Seite ማለትም እንትን ማለት ነው፣ side ለማለት ይሄን Seite ወይም ይሄን Länge ውን A ልንለው እንችላለን። ስለዚህ Länge A ይባላል ማለት ነው። አሁን ይሄ Länge፣ die Länge ይሄ ሆነ ማለት ነው። Die Breite ይሄ ደግሞ Breite width የምንለው ወይም እርዝመቱ፣ ይሄ ደግሞ ጎኑ ማለት ነው። ይሄ ደግሞ ለምሳሌ B ልንል እንችላለን። Die Breite እንላለን ማለት ነው። አሁን Flächeninhalt ስንል ደግሞ ምንድን ነው? Flächeninhalt ይሄ በሙሉ አሁን ይሄ ስፋት ምን ይባላል? Flächeninhalt ስፋት ወይም በእንግሊዝኛ area የምንለው ማለት ነው። አሁን ብዙ ጊዜ ቤታችን ውስጥ ስናይ ምን እናደርጋለን? እስኪ በዚህ በኩል ልምጣ መሰል። ቤታችን አሁን ምን ያክል ነው ቤት ስፋቱ ስንባል ምን እንላለን? 30 Quadratmeter እንላለን ወይም ካሬ ሜትር ማለት ነው። አሁን ካሬ ሜትር የምንለው በእንግሊዝኛ፣ በጀርመንኛ Quadratmeter ነው የሚባለው። እና ቤት ስፋቱ ስንት ነው ስንባል 30 Quadratmeter እንላለን፣ 28 Quadratmeter እንላለን። እና ይሄ አሁን ምኑን ነው የሚገልጸው? ስፋቱን ወይም Flächeninhalt ኡን። እንዳልኳችሁ Flächeninhalt ይሄን ይዘቱን የሚያመለክት ነው። እንደው maths ኡ interest የሚያደርጋችሁ ከሆነ ለምሳሌ አሁን ይሄ ሳሎናችን ቢሆን ሳሎናችን ነው። ይሄ Länge ው ወይም እርዝመቱ በሜትር አሁን ከጫፍ እስከዚህ ጫፍ ብንለካው ለምሳሌ ከዚህ ጫፍ እስከዚህ ጫፍ 5 ሜትር ቢሆን ለምሳሌ 5 ሜትር፣ ወርዱን ደግሞ ከዚህ እስከዚህ ያለው ወርዱን ስንለካው ለምሳሌ 4 ሜትር ቢሆን አሁን ምንድን ነው የምናደርገው ማለት ነው? ስፋቱ ሳሎኑ ስንት ምን ያክል ነው ብንባል ወይም Fläche ው ምን ያክል ነው ብንባል ምን እናደርጋለን ማለት ነው? Flächeninhalt በጀርመንኛም ምልክቱ A ነው የሚባለው፣ ያው area ከሚለው ከእንግሊዝኛ መጣ ማለት ነው። ምን እናደርጋለን ማለት ነው? A times በጀርመንኛ X ሳይሆን የምናደርገው ሲባዛ ለማለት በእንግሊዝኛ X ነው የምናደርገው፣ በጀርመንኛ ግን ሲባዛ የሚለውን የምትተካው ነጥብ ናት። ስለዚህ A times ወደ A mal B፣ A mal B እናደርጋለን። ይህ ማለት A አሁን እዚህ ጋር ርዝመቱ 5 ሜትር ነው ብለናል። ወርዱ ደግሞ ወደ Breite ያልነው 4 ሜትር ነው ብለናል። ስለዚህ ስንት Quadratmeter ሆነ ማለት ነው? 5 ሲባዛ በ4 20፣ ሜትር ሲባዛ በሜትር Quadratmeter የሚሆነው ማለት ነው። ስለዚህ አሁን ሳሎናችን ለምሳሌ ሳሎንህ ምን ያክል ነው ስፋቱ ብንባል 20 Quadratmeter እንላለን ማለት ነው። ስለዚህ ባጭሩ ሜትር ስንል የሚነግረን ምንን ነው? እርዝመትን ወይም ቁመትን ነው የሚገልጽልን ማለት ነው። ሜትር ስንል ለምሳሌ አንድ ገመድ ይህን ያክል ሜትር ነው ልንል እንችላለን። ሳሎናችን ይህን ያክል ሜትር ነው ግን አንልም። ስፋት ስለሆነ የሚገልጸው፣ ስፋትን የሚገልጽ ነገር ሁልጊዜ በምንድን ነው የሚታወቀው? በ Quadrat ነው። Quadratmeter፣ Quadrat ኪሎ ሜትር እያልን ወይም ካሬ ሜትር፣ ካሬ ኪሎ ሜትር የመሳሰሉት እያለ ይቀጥላል ማለት። ስለዚህ Quadratmeter የሚለውን በዚህ ማወቅ እንችላለን። ይሄ አሁን Flächeninhalt ኡ ነው። ስለዚህ ባጭሩ Flächeninhalt ማለት አንድ area ወይም ስፋት የምንገልጽበት ነው ማለት ነው። Flächeninhalt።
በዚህ case ሳሎናችን 20 Quadratmeter ነው ስንል ስለ Flächeninhalt እያወራን ነው ማለት ነው። ሌላው ምንድነው? Der Umfang። Umfang፣ okay፣ ይሄ Flächeninhalt ስፋት ማለት ነው ብያችኋለሁ። Der Umfang ማለት ደግሞ ዙሪያ ማለት ነው። ዙሪያ ወይም circumference የምንለው በእንግሊዝኛ ማለት ነው። በእንግሊዝኛ circumference የምንለው። አሁን ዙሪያ ስንል ለምሳሌ ይሄ አሁን ሳሎናችን ቢሆን ሳሎናችን ዙሪያው ምን ያክል ነው ብንባል ምንድን ነው የምናደርገው? ይሄ አሁን ከዚህ እስከዛ 5 ሜትር ነው ብለናል። ከዚህ እስከዚህ ደግሞ 4 ሜትር ነው ብለናል። ስለዚህ ከዚህ እስከዛ 5 ሜትር ከሆነ በዚህኛው በኩል ያለው እንደዚያው 5 ሜትር ነው ማለት ነው። ይሄ ደግሞ 4 ሜትር ነው ብለናል ማለት ነው። ስለዚህ አሁን ዙሪያውን ብንጠየቅ እዚህ ጋር Umfang U ምንድን ነው የምናደርገው ማለት ነው? A plus B plus A plus B ነው የምናደርገው ማለት ነው። ይህም ማለት A ይሄኛው ሲደመር B ይሄኛው ሲደመር A ይሄኛው ሲደመር B ይሄኛው ማለት ነው። ወይም ይሄ በሌላ እንጻፈው ብንል A ሁለት ጊዜ ያለን፣ ይህ ማለት zwei mal A plus zwei mal B እናደርጋለን ማለት ነው። ይህ ማለት A ሁለት ጊዜ ያለኝ B ም ሁለት ጊዜ ያለኝ የሚለውን ነው የምገልጸው ማለት ነው። ይህ ማለት በዚህ case አሁን ምን እናደርጋለን ማለት ነው? ሁለት ሲባዛ በአምስት ሲደመር ሁለት ሲባዛ በአራት። አሁን እንደዚህ አይነት ሂሳብ ላይ ሁል ጊዜ ማባዛቱን መጀመሪያ መስራት አለብን። እሱም ወደፊት የ maths class ም ካለ በደንብ እንሄድበታለን። ይሄ ማለት ሁለት ሲባዛ በአምስት 10 ሲደመር ሁለት ሲባዛ በአራት ስምንት፣ ስምንት፣ okay፣ ስምንት። ስለዚህ ምን ይሆናል ማለት ነው? እኩል ይሆናል 18። ዙሪያው አሁን 18 ሜትር፣ Quadratmeter አንልም። አሁን ዙሪያውን ስንጠየቅ ስለ ርዝመት ነው እንጂ እያወራን ያለ ነው፣ ስለ ይዘት አይደለም፣ ወይም ስለ ስፋት አይደለም፣ ይቅርታ። ስለዚህ 18 ሜትር እንላለን ማለት ነው። በሌላ አባባል አምስት ሲደመር አራት ዘጠኝ፣ ሲደመር አምስት 14፣ ሲደመር አራት 18 ማለት ነው። ስለዚህ 18 ሜትር። በምሳሌ ብገልጽላችሁ አሁን ምንድን ነው፣ ለምሳሌ ቤታችንን አሁን ምንጣፍ ማነጠፍ ብንፈልግ አሁን ሱቅ ሄደን ምንድን ነው የምንገዛው ማለት ነው? 20 ካሬ ሜትር የሆነ ምንጣፍ ነው ልንገዛ የምንችለው ማለት ነው። መቼም ምንጣፍ ልናጥፍ ሂደን ገመድ ገዝተን አንመጣም እና 20 ካሬ ሜትር መሆን አለበት ምንጣፉ። እና አንዳንድ ምንጣፍ ላይ አሁን ስናይ ሜትሩ እርዝመቱ ይሄን ያክል ነው፣ ወርዱ ለምሳሌ 1 ሜትር ነው ወይም ወርዱ 2 ሜትር ነው። ወደ ቁመቱን ግን ማስቆረጥ እንችላለን ማለት ነው። ስለዚህ 2 ሜትር የሆነ 5 ሜትር ብናስቆርጥ እንዲህ ግማሹን አለበስም ማለት ነው። ሁለተኛ ደግሞ እንዲሁ 2 ሜትር በ5 ሜትር አድርገን ልናስቆርጥ እንችላለን። ስለዚህ አሁን ምንጣፍ መግዛት ብንፈልግ ሳሎናችን በጥቅሉ 20 ካሬ ሜትር ነው ወይም 20 Quadratmeter ነው። እርዝመቱ ደግሞ የሳሎናችን 5 ሜትር ነው፣ ወርዱ 4 ሜትር ነው የሚለውን ይዘን ነው የምንሄደው ማለት ነው። በተቃራኒው ደግሞ ለምሳሌ እንደው ሳሎናችን ላይ ከጫፍ እስከ ጫፍ ገመድ መዘርጋት ብንፈልግ እንዲህ ዙሪያውን ስንት ምን ያክል እርዝመት ያለው ገመድ መግዛት እንፈልጋለን ብንል ዙሪያውን ነው ማወቅ የምንፈልገው። 18 ሜትር ብንገዛ ከዚህ እስከዚህ ስንወጥረው 5 ሜትር፣ ከዚህ እስከዚህ ስንወጥረው አራት፣ ዘጠኝ ማለት ነው። ከዚህ ጋር አምስት ስንጨምር 14፣ አራት ስንጨምር 18። ስለዚህ 18 ሜትር ብንገዛ ዙሪያውን ገመድ መዘርጋት እንችላለን ማለት ነው። ዙሪያ ላይ አሁን Quadratmeter አልልም፣ ምክንያቱም Quadratmeter ስፋትን ነው የሚገልጽልን። ምን ያክል ካሬ ሜትር ቦታ አለህ ነው የምንለዋ። ስለዚህ ይሄ ስፋት ነው የሚገልጽልን Quadratmeter ካለ፣ ግን ዙሪያን ስንጠቅስ ሜትር ብቻ ነው የምናደርገው ማለት ነው። ስለዚህ በዛ አይነት መልኩ ማየት እንችላለን ማለት ነው። 18 ሜትር ስፋት ማን ነው ዙሪያው የሳሎን ዙሪያ 18 ሜትር ነው ልንል እንችላለን ማለት ነው። እና ይሄኛውን ማወቅ ያስፈልጋል። ባጭሩ ለቤቴ አሁን ምንጣፍ መግዛት ብፈልግ ሂጄ mein Wohnzimmer 20 Quadratmeter ስፋት ነው፣ ወርዱ 4 ሜትር ነው፣ ቁመቱ 5 ሜትር ነው በሚለው ይዤ ነው ምንጣፍ ገዝቼ የምመጣው ማለት ነው። ዙሪያውን ግን የኤሌክትሪክ ሽቦ ለመዘርጋት ወይም ምንም አይነት ነገር አሁን ገመድ ዙሪያውን መዘርጋት ብንፈልግ ምን ያክል ርዝመት ያለው ገመድ ነው መግዛት የምንፈልገው ቢባል በዛ አይነት መልኩ ሰርቼ 18 ሜትር ገመድ ገዝቼ እመጣለሁ ማለት ነው። እሱ አሁን ምንን ይገልጻል? Umfang። Umfang ማለት እንደነገርኳችሁ ዙሪያ ማለት ነው። ሶስተኛ Quadrat፣ also das Quadrat ይባላል። Quadrat ማለት እንዲሁ አራት ማዕዘን ሆኖ ካሬ የምንለው ማለት ነው። በአማርኛ በእንትንም ካሬ ማለት አራቱም Side ኦቹ እኩል የሆኑ፣ ይሄ A ነው፣ ይሄም A ነው ማለት ነው። ይሄ አሁን A B ያልነው የተለያየ ስለሆነ በዚህ case ለምሳሌ ይሄም 4 ሜትር ይሄም 4 ሜትር ቢሆን፣ 4 ሜትር በ4 ሜትር ሲሆን ምን ይባላል? Das ist ein Quadrat፣ ካሬ ነው እንላለን፣ Quadrat እንላለን። Quadrat ባጭሩ አራቱም ጎኖቹ እኩል የሆኑ ነገር Quadrat ይባላል ማለት ነው። Ja፣ እሱም ግልጽ ነው። Das Quadrat እንላለን። Das Viereck፣ Viereck ማለት ደግሞ ቃሉም ራሱ እዚህ ይገልጻል። Vier አራት ማለት ነው። Eck ማለት ደግሞ ጎን ማለት ነው። ስለዚህ አራት ጎን ወይም አራት ማዕዘን ለማለት ነው። አሁን rectangle angle ማለት ነው Eck ማለት። ስለዚህ rectangle የሚለው የሚገልጽ ነው ወይም አራት ጎን ያለው ማለት ነው። ስለዚህ das ist zum Beispiel ein Viereck። Dreieck ስንል ደግሞ ምን ይሆናል ማለት ነው? Okay፣ ይሄኛውን I think ጽፋችሁት ሊሆን ስለሚችል መጻፍ ከፈለጋችሁ pause እያደረጋችሁ ማየት ስለምችሉ ይሄን I think ማጥፋት እችላለሁኝ። አሁን Dreieck ሲሆን ደግሞ das ist ein Dreieck። Dreieck triangle የምንለው ማለት ነው። Dreieck ሶስት ጎን ማለት ነው። ለምንድነው ሶስት ጎን የምንለው? አንድ፣ ሁለት፣ ሶስት ጎን ስላለው ማለት ነው። ይሄ Viereck የምንለው ለምንድነው? አንድ፣ ሁለት፣ ሶስት፣ አራት መገናኛ angle ኦች ወይም Eck ኦች ስላሉት ነው ማለት ነው። Das ist ein Dreieck። Dreieck ላይ አሁን Flächeninhalt ኡ እንደዚሁ ስፋቱ ይሄ ምን ያክል ነው ብንባል እንዴት ነው የምንሰራው ብንል ለምሳሌ ይሄ A ቢሆን ይሄ ደግሞ B ቢሆን ሲባል ትንሽ ወደ maths ኡ ልንገባ ነው። ችግር የለውም፣ አብረን ሁለት ሶስት ቃል ማየት እንችላለን። አሁን ይሄ ምንድን ነው የምናደርገው? ይሄ A ነው፣ ይሄ B ነው። አሁን Dreieck ኡን ስሩ ስንባል መጀመሪያ እንትኑ ያስፈልገናል። ይሄ እርዝመቱ height ኡ ወይም H Höhe ው ማለት ነው። እርዝመቱ ምን ያክል ነው የሚለውን ማግኘት ይኖርብናል። አሁን በዚህ case ለምሳሌ ከተሰጠ፣ ካልተሰጠ angle ኡን በ angle ኡ መሰረት መስራት እንችላለን። እሱ ግን ትንሽ ለዛሬው ለብቻው እሱን ሂሳብ ላመጣላችሁ እችላለሁ፣ መስራት እንችላለን በደንብ። በዚህ ግን ለምሳሌ Höhe ው ለምሳሌ 5 ሜትር ነው ልበል እርዝመቱ ማለት ነው። ከዚህ እስከዚህ 5 ሜትር ነው እርዝመቱ። ይሄ ደግሞ ከዚህ እስከዚህ ደግሞ እንዲሁ ለምሳሌ 6 ሜትር ነው ልበል። ከዚህ እስከዚህ 6 ሜትር ነው። ይሄ ርዝመቱ 5 ሜትር ነው። ስለዚህ ይሄ በጥቅሉ ስፋቱ ይሄ ሶስት ጎን ስፋቱ ምን ያክል ነው ብንባል ምንድን ነው የምናደርገው ማለት ነው? አሁን ስፋቱ እንዳልኳችሁ Flächeninhalt A እንላለን። A mal እንትኑ ቁመቱ H ብለነዋል። ሲካፈል ለሁለት ነው የምናደርገው። ለምን የሚለውን ማየት እንችላለን። በዚህ case አሁን A 6 ሜትር ነው፣ እርዝመቱ ደግሞ 5 ሜትር ነው። ሲካፈል ለሁለት ስናደርግ 6 ሲባዛ በ5 30፣ ሲካፈል ለሁለት 15 ካሬ ሜትር ነው እንላለን ማለት ነው። ይሄ ለምን ካልኳችሁ imagine ማድረግ ትችላላችሁ ራሱ። ለምንድነው ሲካፈል ለሁለት ያደረግነው፣ A mal H ብቻ ያደረግነው ስንል አሁን በአይምሯችሁ ስዕሉን ብትስሉት ይሄ ምንድን ነው? እንዲህ ብናደርገው አያችሁታ አራት Viereck ነበር የሚሆነው። Viereck ቢሆን A mal አሁን ይሄ እርዝመቱ ማለት ይሄ ማለት ነው። A mal H አድርገን መስራት እንችል ነበር። ነገር ግን አሁን Viereck ነው እንዳንል ወይም ከአራት ማዕዘን እንዳንሰራ ይሄ part ሁሉ ጎሎናል፣ ይሄ ጎሎናል። ይሄ በሌላ አባባል ማለት ደግሞ ይሄ ማለት የዚህ እኩያ ነው፣ ይሄም የዚህ እኩያ ነው። ስለዚህ የዚህ የ Viereck ኡ ግማሹን ነው የምንወስደው ማለት ነው። ለዛ ነው ሲካፈል ለሁለት የምናደርገው። እሱም በደንብ imagine ማድረግ ይቻላል። በደንብ ከነ angle ኡ ምናምን ሰፋ አድርገን maths ኡ interest የሚያደርጋችሁ ከሆነ መስራት እንችላለን። ምን ያክሉ አሁን Ausbildung ተማሪ ወይም ተማሪ የሆናችሁ ሰዎች ብዙ interest ሊያደርጋችሁ ይችላል። ይሄ maths ኡ part በደንብ interest የሚያደርጋችሁ ከሆነ እያንዳንዱን ከይሄ angle ኡን እንዴት እንሰራለን፣ Flächeninhalt ኡ የመሳሰሉት የ Trapez የተለያዩ ቅርጾችን እየጨመርን እየቀነስን የፒራሚድ ሲሆን እያለን መምጣት እንችላለን ማለት ነው። Das ist Dreieck። የ Dreieck Flächeninhalt ነው አሁን እዚህ ጋር የሰራነው ማለት ነው፣ 15 Quadratmeter። ይሄ Dreieck ስፋቱ ምን ያክል ነው ብንባል das ist 15 Quadratmeter እንላለን ማለት ነው። Und der letzte ist ein Kreis።
አሁን Kreis የሚለው ደግሞ ja, Kreis, das ist Circle የሚለው ማለት ነው። Das ist ein Kreis። ሞላላ አረከው እንዳትሉኝ። ያው ይሄ ክብ ነገር ደግሞ Kreis እንላለን። Das ist der Kreis። አሁን እዚህ ጋ ከዚህ እስከዚህ ያለውን ነገር ምን እናደርገዋለን? ከክቡ መሀል ጀምሮ እስከ ጫፍ ያለው ነገር በእንግሊዝኛም ተመሳሳይ ነው። R Radius ነው በእንግሊዝኛ የምንለው፣ በጀርመኛ ደግሞ Radius እንለዋለን። Radius ተመሳሳይ ነው ማለት ነው። እሱ ከክቡ ከጫፍ እስከዚህ ድረስ ያለው ነው። ክብ ጋር አሁን ትንሽ ወደ pi ምናምን ልንገባ ስለሆነ ብዙም እንትን አንልም። እዚህ ጋር አሁን Pi r square አድርገን Flächeninhalt ኡን ወይም ይሄ ክብ ስፋቱ ምን ያክል ነው ቢባል መምጣት እንችላለን ማለት ነው። Pi የምትለው ብዙ ጊዜ ወይም በእንግሊዝኛ pi ነው የምንላት ይችን ምልክት። Pi ምንድን ነው ብለን እንጠይቅ እንችላለን። ትንሽ ወደ maths ገብቼ እያወሳሰብኩባችሁ interest ያላችሁ ሰዎች ብቻ እንትን በሉት። በዋናነት more focus ኣችሁ ቋንቋ ጋር የሆነው ደግሞ እንዳልኳችሁ ርዝመት እንትን እያላችሁ መምጣት ትችላላችሁ። Pi የምንለው ባጭሩ pi የምንለው 3.1415 እያለ፣ ይቅርታ፣ ቁጥር ነው፣ ራሱን የቻለ ቁጥር ነው። 3.14 በሚል መያዝ ትችላላችሁ ማለት ነው። ስለዚህ አሁን ይሄ ክብ ለምሳሌ ከዚህ ጫፍ እስከዚህ ጫፍ ድረስ ያለው Diameter እንለዋለን በእንግሊዝኛ፣ ወይም በጀርመኛ ደግሞ Durchmesser ይባላል። Durchmesser ከጫፍ እስከ ጫፍ ያለው ማለት ነው። Durchmesser ይባላል ከጫፍ እስከ ጫፍ ያለው። ስለዚህ አሁን ለምሳሌ ከዚህ ጫፍ እስከዚህ ጫፍ አሁን 6 ሜትር ነው ብንባልና የዚህን ክብ ስፋት አምጡ ብንባል፣ አንደኛ ሙሉ ከዚህ እስከዚህ 6 ሜትር ከሆነ እስከ ጫፍ ድረስ ግማሹ 3 ሜትር ነው ማለት ነው። ስለዚህ radius ኡ 3 ሜትር ነው። ስለዚህ ይሄን አምጡ ብንባል pi እንዳልኳችሁ 3.14 በሚል ማባዛት እንችላለን። ካልኩሌተር የምንጠቀም ከሆነ ካልኩሌተሩም ላይ አለ። ሲባዛ R Radius 3 ሜትር ነው ብለናል። እዛ አምጥተነዋል። Das zum Quadrat ሲሆን 3.14 ሲባዛ 3፣ አዎ፣ 3 ሜትር zum Quadrat ማለት ነው። ስለዚህ which is 9 Quadratmeter ይሆናል ማለት ነው። ያ 9 ሲባዛ በ3 27 ነጥብ ምናምን 27 Komma irgendwas Quadratmeter ይመጣል ማለት ነው። እና እሱን በዚህ መልኩ መስራት እንችላለን። ይሄ እንደው generally አብሬ አንዳንድ ሂሳቦቹን ላሳያችሁ ብዬ ነው። በትክክል ግን በተለይ Ausbildung የምታደርጉ ሰዎች ካላችሁ፣ ሂሳብ interest ያላችሁ ሰዎች ካላችሁ በደንብ ማየት እንችላለን። በነገራችን ላይ ማስታወቂያ መሆኑ ነው ይሄ። ብዙዎቻችሁ በተለይ Heim ያላችሁ፣ Kinderheim ያላችሁ ሰዎች፣ አስጠኚ የምትፈልጉ ሰዎች ብዙዎቹም ብትነግሯቸው Heim ራሱ ይከፍልላችኋል ማለት ነው። Heim ራሱ ይከፍልላችኋል። እና በዚህ ደረጃ በተለይ maths interest ያላችሁ፣ maths፣ Rechnungswesen ም ይሄ accounting ነገር ማለት ነው። PoWi ይሄ Politik und Wirtschaft የሚለው በዛ አይነት መልኩ በትክክል ማጠናከሪያ ትምህርት መውሰድ የምትፈልጉ ሰዎች ብትጽፉልኝ፣ Heim ም ጋር ብታነጋግሩልኝ እነሱም ላናገራቸው ይችላሉ ማለት ነው። እነሱ ይከፍሉላችኋል። በደንብ የ private lesson ም ማግኘት ትችላላችሁ ማለት ነው። ካልሆነ ግን በዚህ ደረጃም እንዲህ መነጋገር እንችላለን። ወደፊት interest ካላችሁ እንዳልኳችሁ ከ maths ውጭ ይሄ PoWi ወይም Politik und Wirtschaft የሚለውን ትምህርት፣ Rechnungswesen ወይም Buchhaltung፣ accounting የምንለውን፣ marketing marketing ነው በእንትኑ እና በ Politik Wirtschaft፣ Rechnungswesen፣ marketing፣ Mathematik ወይም በአጭሩም maths እንደምነው Mathe ነው የሚባለው በጀርመንኛ። Maths more focus ይሄና እንደዚህ ኮምፒውተር እንደዚህ አይነት ትምህርቶች ላይ ማጠናከሪያ ትምህርት የምትፈልጉ ልታናግሩኝ ትችላላችሁ። መደዋወል እንችላለን ማለት ነው። ለዛሬ እንግዲህ ያቀረብኩት ያዘጋጀሁት ይህን ይመስላል። መልካም ጊዜ፣ ቸር ይግጠመን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጻፉልኝ። እንዳልኳችሁ maths ኡ ብዙም interest የማያደርጋችሁ ሰዎች ራሱ በየጊዜው ስናወራ Länge ው ይሄን ያክል ነው፣ Quadratmeter ኡ ይሄን ያክል ነው ስለሚባል ፊት ለፊት እንግዲህ ብዙ ቃላቶችን ዛሬ ተምረናል ማለት ነው። Länge፣ Breite፣ Fläche፣ Umfang፣ Quadrat፣ Viereck፣ Dreieck፣ Kreis 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እስከነ Artikel ኡ ነው ማጥናት ያለባችሁ። እዚ ጋር 8 die Geometrie ራሱ ጂኦሜትሪ ሳይሆን ጊኦሜትሪ ነው የምታነቡት። እነዚህን ቃላቶች ወስደናል። እዚ ጋር Durchmesser፣ Radius እና እነዚህን ቃላቶች ሁሉ አይተናል ማለት ነው። እንግዲህ ይህን ይመስላል። እንግዲህ እንረዳዳ፣ እንደጋገፍ፣ ብዙ ነገር ላይ መድረስ እንችላለን ማለት ነው። ለዛሬው ይሄን ነው ያዘጋጀሁላችሁ። ቸር ይግጠመን። መልካም ጊዜ።